የእግዚአብሔር መንፈስ የተባረከ ይሁን። ቅዱሱ የእግዚአብሔር መንፈስ የተባረከ ይሁን። ስለ መንገድ እግዚአብሔር መንገድ ብዙ አይነት መንገዶች አሉ። የህይወት መንገድ አለ። የኛ ደግሞ የክርስትና መንገድ የህይወት መንገዳችን ኢየሱስ ነው። ትዝ ይለን እንደሆነ በመጽሐፍ ቅዱሳችን ኢያሱ ላይ የተናገረው አለ እግዚአብሔር፣ ከዚህ ሕግ መጽሐፍ ወደ ግራ አትበል፣ ወደ ቀኝ አትበል። ይሄ የሕግ መጽሐፍ ነው ህይወት፣ ስኬት፣ ብርሃንህ፣ መንገድህ ይሄ ነው ብሎ የነገረው አለ። ስለዚህ ወዳጆቼ የምነግራችሁ ነገር አንድ ነገር ነው። ከመንገዳችን ብዙ ወደ ግራ ወደ ቀኝ የሚያስብሉ ጊዜ ይሄ ጊዜ ነው። በጣም ጠንካራ ጊዜ፣ ኃይለኛ ጊዜ፣ ግን በእግዚአብሔር ሕግ በእግዚአብሔር ቃል የምናሸንፍበት ጊዜ ነው። አንዴ ወደ ግራ አሁን እንደምንመለከተው፣ አንዴ ወደ ቀኝ። ይሄ ልክ አይደለም። ይሄ አካሄዳችንን ቀጥ ማድረግ አለብን። በእግዚአብሔር መንፈስ መመራት አለብን። በእግዚአብሔር ቃል መመራት አለብን። ትዝ ይላችሁ እንደሆነ ቃሉን ቆም ብዬ ላንብበው። እግዚአብሔር የተባረከ ይሁን። እንደዚህ ይላል፣ አይዞህ ብቻ አንተ በርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ ወደ ቀኝ ወደ ግራ አትበል። ይህ የሕግ መጽሐፍ ካፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሀሳብህ አትለየው። ይህን ካደረክ ያሰብከው ይቃናልሃል፣ ይሳካልሃል። በምትሄድበት ሁሉ እግዚአብሔር አምላክህ ከአንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ከላይ እንዳየነው እንደተመለከትነው ወደ ግራ አትበል፣ ወደ ቀኝ አትበል። ወደ ግራ ወደ ቀኝ የሚያስብሉ ብዙ ነገሮች አሉ። አሁን እኔ በመንገዴ ሲሄድ አንዴ ወደ ግራ እሄዳለሁ፣ አንዴ ወደ ቀኝ እሄዳለሁ። ይሄ ልክ አይደለም። በክርስትና መንገዳችንም ይሄ ልክ አይደለም። የእኛን ነገር መጨመር፣ የሰዎችን ነገር መጨመር፣ የምናየውን ነገር መጨመር፣ no፣ ይሄ ነገር መሆን የለበትም። ለባሪያዎች እንደተናገረው፣ እግዚአብሔር ለልጆቹ እንደተናገረው ወደ ግራም አትበል፣ ወደ ቀኝም አትበል። ግራም የለም ቀኝም የለም በእግዚአብሔር ዘንድ። መከናወን እንፈልጋለን፣ መሳካት እንፈልጋለን፣ መውጣት እንፈልጋለን። የተያዝንበት ብዙ ነገር አለ። ከመንገዱ ከዛ መንገድ መውጣት የምንፈልግ ከሆነ ለኢያሱ እንደነገረው ዛሬ እግዚአብሔር ይናገረናል። በመንገዳችን ወደ ግራም አንበል፣ ወደ ቀኝም አንበል። እግዚአብሔር የተባረከ ይሁን። ትዝ ይላችሁ እንደሆነ በወንጌል ይህንን ብዙ ጊዜ ስብከት ላይ እንጠቀመዋለን አይደል? Preach ስናደርግ መንገዱ አንድ ነው፣ ሌላ መንገድ የለም ብለን ብዙ እንናገራለን አይደል? እግዚአብሔር የተባረከ ይሁን። በዮሐንስ 14 ላይ ነው ስለ መንገድ የተናገረው። Yes፣ ቶማስ ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን? አለው። ስለ መንገድ የተናገሩት ነገር ማለት ነው። ኢየሱስም እንዲህ አለ፣ መንገድ እኔ ነኝ፣ እውነት ሕይወት እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ስለዚህ የአብ መንገድ አለ። የአብ መንገድ ደግሞ የሚያደርሰን ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ መንገዳችን ነው። ኢየሱስን ነው ማየት፣ ኢየሱስን ነው መከተል። በቃ ሌላ መንገድ የለም። ቀጥ ያለ መንገድ፣ ለክርስቲያን የተሰመረ መንገድ አለ፣ የተሰጠን መንገድ አለ። አራቱን ወንጌላት ብንመረምር፣ አራቱን ወንጌላት ብናይ አንድ ነገር ነው ኢየሱስ ክርስቶስ የተናገረው፣ ወደ አብ የማደርሰው መንገድ እኔ ነኝ አለ። አሁን የያዝኩት መንገድ ወደ ቤት እንደሚያደርሰኝ፣ ወደምፈልግበት ቦታ እንደሚያደርሰኝ አንድ የምንፈልገው ነገር አለ። የአብ መገኛ፣ ያ ህልውና፣ ያ ጥማት፣ ያ ክብር የሚያደርሰን አለ፣ ኢየሱስ ክርስቶስ። ይህንን preach እናደርጋለን። የምትሄዱበትን መንገዱ ምረጡ እንላለን። እኔ ነኝ ሕይወት መንገድ እኔ ነኝ ብሎ እንደተናገረ ብለን preach እንደምናደርግ ዛሬም ለእኛ ለክርስቲያኖች እናገራለሁ። የምንፈልገው መንገድ አለ፣ የምናየው መንገድ አለ። በህይወታችን ላይ እንዲከፈት የምንፈልጋቸው ደጆች አሉ። ያ እንዲሆን ግን እግዚአብሔር የተባረከ እንዲሆን ኢየሱስ ይባላል የኛ መንገድ፣ ኢየሱስ ይባላል የኛ ህይወት፣ ኢየሱስ ይባላል። ስሙ የተባረከ ይሁን። አሜን።